ይችን ብቻ፣ ይችን ብቻ፣ በቃ የመጨረሻ የመጨረሻ ይችን ብቻ፣ ይችን ብቻ።
አሳይ Thank you ማሚዬ። እንሂድ በቃ እሺ። በእናትሽ።
ወደ ሱቅ ነው የምትሄጂው አይደለ?
አዎ።
ታዲያ ምን አስቸኮለሽ? ስራውን እንሰራ። ሊናዬ፣ ምንድን ነው እሱ? ምን እያለ ነው?
የመጨረሻ ማስጠንቀቂያ ነው። ጠበቃውን የላከው።
እሺ አሁን ምን ልናደርግ ነው? ምንም እንድትሆኝ አልፈልግም ሊናዬ።
አይዞሽ የኔ ልጅ፣ ምንም እንዳትጨናነቂ። መሆን የሚገባውን ነገር ሁሉ እናደርጋለን። አይዞሽ፣ ከመበሳጨት ምንም የሚመጣ ነገር የለም።
አይ በቃኝ እኔ።
ትንሽ ብይ እንጂ።
አይ በቃኝ።
ማሚ፣ እንዴት ቆንጆ ጁስ መሰለሽ! በዛ ላይ fresh ነው። አሪፍ አድርጌ የሚሰራልሽ።
ድሮስ አንቺ ይዘሽው ምኑ ሊከፋ። እኔ እኮ አንቺ እዚህ ቤት ስትይ ቤቱ ድምቅ ፍክት እኮ ነው የሚለው። በዚህ ላይ ደግሞ አፍሽ ከመናገር አይወዝን፣ እጅሽ ከመስራት አይታክት። እኔ እኮ ደስ ነው የምትይኝ።
አይ ማሚ፣ ሰዎች ከዚህ በላይ አድጌ በእኔ ቢደሰቱ ደስ ባለኝ። ግን
ግን ምን? እንደሱ አትበይ።
እሺ አሁን በቃ አረፍ በይ።
ልጄ፣ አንድ ነገር ልንገርሽ። አባትሽ ቤታችንን በቁማር አስይዞ ምን እንዳደረገ ታውቂያለሽ?
ማማ አውቃለሁ። ይሄ እኮ ያለፈ ታሪክ ነው። በቃ እንርሳው። እዳውንም ቢሆን በሰራሁት ገንዘብ ከፍለናል። አሁን ነፃ ሆነናል።
አይ፣ አንቺ ዕዳውን ብትከፊው ሌላ ዕዳ አለብሽ ልጄ።
የማይሆን ነገር እያሰብሽ ስትጨነቂ ነው በሽታው የሚብስብሽ። እባክሽ ማማዬ፣ በቃ ሁሉንም ነገር ታየው፣ አትጨነቂ። ወደፊት መልካም ነገር እንዳለ ብቻ አስቢ።
ስለ ወደፊቱ ለማሰብ አሁን ካለሽበት ዕዳ ነፃ መሆን አለብሽ።
ባለፈው አንድ ሴት ስለ አንተና ስለ ጓደኛ ጠይቀኝ ነበር። ምን ፈልገሽ ነው ብዬ ሳፋጥጣት ከበረከት ጋር ዘመድ እንደሆነችና ከሊና ጋር ስላላቸው ግንኙነት ጠየቀች።
ምን አይነት ልጅ ነች? ማለቴ ምን ፈልጋ ነው?
አላውቅም፣ ብቻ አንተን ማግኘት ትፈልጋለች። ስልኳንም ሰጥታኛለች።
እሺ።
አገኛታለሁ።
በነገራችን ላይ እናትሽን በጣም ነው የወደድኳት።
የአባት ዕዳ ለልጅ አይደለም የሚባለው።
ግን ፍቅረኛ እዚህ ነገር ውስጥ እጇ አለን?
አይመለከተኝም፣ አይመለከተኝም ስለሷ። እህቴ እኮ የቤተሰቦቿን ቅርስ ነው አንስታ የሰጠቻቸው። እሷ አታሳዝንህም? አሁን ያለችበት ሁኔታ አያሳዝንህም? በአይን አይተሃታል አይደለም?
እባክህ።
ይቅርታ።
የምን ይቅርታ?
ቤተሰቦች መልስልኛ።
አዎ ቤተሰቦቼ ናቸው። ምን ይሁን? አንቺን አፍቅሬሽ ወይም ደግሞ ወድጄሽ ላገባሽ አይደለም እዚህ ድረስ የመጣሁት።
ቆይ ቆይ ቆይ፣ እናንተ ሰዎች ምንድን ነው የምታወሩት?
ስለ እህቴ በደልና ሰቆቃ ስለደረሰባት ስለ አንዲቷ እህቴ ነው እያወራ ያለሁት። አሁን የአእምሮ በሽተኛ ስለሆነችው እህቴ ነው እያወራ ያለሁት። ትንሽ እንኳን ትንሽ እንኳን የእሷ ስቃይ ቢገባችሁ ብዬ ነው እዚህ ድረስ የመጣሁት።
ግራ ይግባችሁ። ስለ ማህሌት ነው፣ ስለ ልጃችሁ፣ ስለ ዘሪሁን ሚስት።
እንዴት አንዲት ነፍሰ ገዳይ ሴት ናት?
ዝም በይ! አፍሽን አትክፈቺ። የት ታውቂያታለሽ? የቤተሰቦቻችንን ጥሪትና ንብረት ሰብስባ አምጥታ ለእናንተ ቤተሰብ ስለሰጠች ይሄም አልበቃ ብሏችሁ አባትሽ ከአንዴም ስንት ጊዜ ሊደፍራት ስለሞከረ ነው። ከዛው ሁሉ ነገር ውስጥ አምልጣ ስለወጣች ምን ስለበደለች ንገሪኝ።
እውነቱ ይሄ ነው እንግዲህ። ከዚህ በኋላ ብሞትም አይቆጭም።
ሰማሽ አይደል? መስፍኔ ስጠኝ። ታያችኋል። ይሄ ማለት እህቴን ነፃ ማወጣበት ማስረጃዬ ነው። ሁሉንም ነገር እናንተ ሳታውቁት እየተቀረጸ ነበር። የሚተርፈው ስንት ነው? 500,000 አይደል? ይኸው ባለፈው ዊስኪ እየጋበዙኝ ነበር። የእህቴን ነው ደም የጠጣሁት። ዛሬ ትክክለኛውን ውስኪ ልጋብዛችሁ ጓደኞቼ፣ ተነሱ።